ወይኔ በእግዚአብሔር በጣም ነው ልቤ የደነገጠው። ጌታን በስማ ነፍስህን በአጸደ ገነት እግዚአብሔር ያኑርልን። በጣም ነው የሚያሳዝነው። በጣም ማለት ነው እግዚአብሔርን በጣም ነው ልቤ የተሰበረው። በስማም ስልኬን ክፍት አደርጋለሁ። በስማም እኔ እንዴት እንደደነገጥኩ በህይወቴ እንዳልደነገጥኩም ጌታ የእሱና የታምራት አሟሟት በጣም ያማል። እኔ ግን አሁን አሁን ሐኪም ቤት መሄድ እየፈራው ነው። እግዚአብሔርን ነው የምላችሁና ሰው በመኪናው ቤቱ አቅራቢያ ያለ ሕክምና ነው ሄዱ አሉ። ማታ ክለብ ላይ ነበረ እንግዲህ አስቡ። ለዚች አጭር እድሜ ነው እንግዲህ የምንባለው አያችሁ አይደል? ለዚህ ለትንሽ እድሜ፣ ለዚች አጭር እድሜ ዛሬ ታይተን ነገ ለምንጠፋ። እሱ አሁን ትናንትና ክለብ ላይ ነበር አሉ ሲዘፍን ነበር። እንግዲህ ትንሽ አመም አረገውና ወደ አቅራቢያው ወዳለ ሕክምና ነው ሄደው አሉ። እዛ ወደ አቅራቢያው ማለት ነው። ግን ሞተ ተብሎ ነው የተደወለው። እኔ የምለው እንደው የኢትዮጵያ ሕክምናዎች አርቲስቶች ለሕክምና ሲገቡ ሞተ ብቻ እያሉ ከመደወል ውጪ እንደው ኧረ በስማም በእውነት በጣም ልብ ይሰብራል። እኔ በጣም ነው የደነገጥኩት። በጣም እግዚአብሔርን ወይኔ በስመ አብ ወልድ። እኔማ አሁን አሁን ቤተሰቦቼ አመመኝ ሲሉ ሐኪም ቤት አትሄዱ ነው የምላችሁ። አትሄዱ፣ ከሞታችሁም ቤት ውስጥ ሙቱ ነው የምለው። እግዚአብሔርን ነው የምላችሁና ሰው ሕክምና ሄዶ መኪናውን እየነዳ ልክ እንደ ታምራት ተመሳሳይ መቼ የማይረሳ እውነት በስመ አብ። እኔ በደንብ በጣም ነው የደነገጥኩት። እግዚአብሔርን ስልኬን ክፍት ሳረግ ደነገጥኩኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያማል፣ በእውነት ያሳዝናል። ልባችን ተሰበረ። እግዚአብሔር ታሜም እንደዚህ ሄዶ ነው ለሕክምና መኪናውን እየነዳ ሄዶ እንደዚሁ ነው ለጓደኛው ሞተ ተብሎ የተደወለለት። ለማዲንጎም አሁን እንደዛ ነው። ድንገት መኪናውን እየነዳ ሄዶ ትንሽ አመመኝ አረገኝ ብሎ ሄዶ ነው አሉ። በአቅራቢያ ባለ ሕክምና ሄዶ እንግዲህ ሞቷል ተብሎ የተደወለለት። ምን ጉር ነው ሕክምና ውስጥ ያለው? ይሄ ነገር እውነት በደንብ መጣራት አለበት። በደንብ ሰው መኪናውን እየነዳ ሄዶ ሞቷል ተብሎ ሲደወል ያማል። እኔ ምን ነው ውሸት በሆነ ነው ያልኩት። እግዚአብሔር ውሸት በሆነ ነው ያልኩት። ምን ነው መልካም ሰው አልበረክታል ኢትዮጵያ ላይ እውነት መልካሞች አልበረክታሉ ኢትዮጵያ ላይ። በጣም ያሳዝናል፣ በእውነት ያሳዝናል። በስማ በጣም እኔ እንዲህ ልቤ ተንሰፈሰፈ። ቤተሰቦቹ ምን ይሆኑ? እግዚአብሔርን በጣም ቅስም ይሰብራል፣ ልብ ይሰብራል። በጣም እኔ አላቅም፣ እኔ አላቅም። እውነት ሕክምና መሄድ አሁን ላይ ያስፈራል። ሕክምና መቼም ከእግዚአብሔር በታች መፍትሄ ተብሎ ይታሰባል። ግን መኪና የነዳ ሰው ለሕክምና ትንሽ አመም አረገኝ ብሎ ወጥቶ ሞቷል ተብሎ ልክ እንደ ታምራት ተመሳሳይ ማለት ነው። ታሜም እንደዚህ ነው። መኪናውን እየነዳ ሄዶ ራሴን አመመኝ ብሎ ነው እሱ ትንሽ አመም አረገኝ ብሎ መኪናውን እየነዳ ሄዶ ነው አሉ። አማዲንጎም እንደዚሁ አቅራቢያ ባለ ሐኪም ቤት ትንሽ አመም አረገኝ ብሎ ክለብ ማታ ነበረ ሲዘፍን ነበር ክለብ። በንጋታው ትንሽ አመመኝ ብሎ መኪናውን እየነዳ በአቅራቢያ ወዳለ ሕክምና ሄዶ ለጓደኞቹ የተደወለ ሞቷል ተብሎ ነው። እና ያሳዝናል። በጣም ነው የሚያሳዝነው። ታዲያ እኛስ ለየትኛው ጊዜ ነው የምንባለው? እህት ወንድሞቼ፣ እስከ መቼ ነው የምንባለው? ለዚች ለአጭር እድሜ ማታ ታይተን ጠዋት ለምንጠፋት፣ አሁን ታይተን አሁን ለምንጠፋት እድሜ ለምንድን ነው የምንባለው? እውነት እንዲህ ወጥቶ መቅረትም እኮ አለ። ምን አለ በፍቅር ብንኖር፣ ምን አለ በአንድነት ብንኖር፣ ምን አለ በመተሳሰብ በመረዳዳት ብንኖር። ለዚች አጭር እድሜ እስከ መቼ እንደዚህ ሰው ወጥቶ ይቀር አይደል? መቼም እሱ ሞታለሁ ብሎ አይደለም የሄደው። ለዚች አጭር እድሜ ምን አለ ብንተዛዘን፣ ምን አለ ብንረዳዳ፣ ምን አለ ባንጨካከን። እንዲህ እኮ ወጥቶ መቅረት አለ። እንግዲህ ማታ ክለብ አምሽቶ በንጋታው እንግዲህ አስቡት፣ እኛ ሰዎች እንዲህ ነን። ይሄ ነው የእኛ መጨረሻ። ምንም ኖረን ሀብት ኖረን ንብረት ኖረን የትኛውንም ፎቅ ብንገነባ መጨረሻችን ወደ አፈር ነን። ሁላችንም አፈር ነህና ወደ አፈር ትመለሳለህ ነው። ግን ለዚች አጭር እድሜ ምን አለ በፍቅር በአንድነት በመተሳሰብ በመተዛዘን ነገ ሁላችንም ሟች መሆናችንን እያሰብን በፍቅር በአንድነት የምንኖርስ ለዚች አጭር እድሜ እስከ መቼ እየተባላን? ምን አለ አንድ ሆነን በፍቅር ብንኖር። እውነት ብቻ አላቅም። ይህ እውነት ያሳዝናል። ልባችን ተሰበረ። እውነት እኔ የታሜ ከውስጤ መቼም አይጠፋም። ልክ እንደ ማዲንጎ ምን አለ ውሸት በሆነ ብዬ ራሱ ውስጤን ያሰብኩበት ጊዜ ነበርና መልካም ሰው አይበረክትም ኢትዮጵያ ላይ። እውነቴን ነው የምላችሁ። በጣም ነው የሚያሳዝነው። በጣም ከሚባለው በላይ ማለት ነው። ወይኔ ማዲንጎዬ በጣም ያሳዝናል። እውነት የኔ ድምጽ በጣም በስማ ሰው መሆንን ግን አያችሁት አይደል? ምን አለ እኛ ሰዎች ሞትን በእጃችን ይዘን እንደምንዞር ብናቅ ኖሮ ሁላችንም በመዳፋችን ላይ ሞትን ይዘን ነው የምንዞረው። ሞት መምጫው አይታወቅም። ግን ምን አለ ለዚች አጭር እድሜ ማታ ታይተን ነገ ለምንጠፋት እድሜ ምን አለ መልካም ብንሰራ፣ ምን አለ ሰው ባናሳዝን፣ ምን አለ ሰው ባናስለቅስ። እውነት ለዚች አጭር ግፋ ቢሉ እኮ 60 ዓመት ራሱ አሁን ላይ አንቀመጥም። እውነቴን ነው። ለዚች አጭር እድሜ ለዚህ ለትንሽ ህይወት ባለችን ተረዳርተን እንደው ማድረጉን ትተን እንደው ሰውን ባናሳዝን፣ እውነት ሰውን ባናሳዝን ምን አለ ለዚች አጭር እድሜ የሰውን ቅስም ባንሰብር። በጣም ያሳዝናል። በፍቅር ብንኖር መዳፋችን ላይ ሞትን ይዘን እየዞርን የነገን ሳናቅ የዛሬን ሳናቅ የነገን እናልማለን እና በጣም ነው የሚያሳዝነው። እውነት በጣም እኔ በጣም ነው የደነገጥኩት። በስመ አብ ወልድ እውነት ደነገጥኩኝ። የታሜ አይነት ነገር ነው የተደገመው እና በጣም ያሳዝናል። ደግሞ እኔ ሰው ከሞት ወዲህ ምርመራ የሚሉት ነገር ግርም ይለኛል። ምን ያደርጋል? የታሜም እንደዚሁ ድፍንፍን ብሎ ነው የቀረው። ምን ውጤቱ ምን ነበረ? የለም ተሰምቷል። ምንም የለም። ሰው ከሞተ በኋላ ግን ማባቢያው ምርመራ ይባላል። እና ብቻ በጣም እውነት በጣም ነው የሚያመው። ሰው ልጆቹ እንዲህ ቅርት ሲል ያሳዝናል። በጣም ነው የሚያሳዝነው እግዚአብሔርን። እኔ ሴፉ ላይ አዳምጬ ጓደኛው መኪናውን እየነዳ ነው አሉ የወጣው። ትንሽ አመም አድርጎት ማታ ክለብ ነው ያመሸው። በንጋታ ትንሽ አመም አደረገኝ ብሎ በአቅራቢያ ባለ ሕክምና ነው ሄደው አሉ። መኪናውን እየነዳ ማክስ ሁሉ ገዝቶ የአፍ እንትኑ መለበሻውን እሱን ሁሉ ገዝቶ አድርጎ ነው ሄደው አሉ። እንግዲህ አስቡ። ከሐኪም ቤት ግን መሞቱ ነው የተደወለው። ምን ታምር ይባላል አሁን? ምን ጉር ነው? እኔ እንደው አርቲስቶች ሕክምና ስትሄዱ እንደው ብቻችሁን አትሄዱ። እንደው ለመረጃም ቢሆን አብሯችሁ የሚሄድ ሰው አብሯችሁ መሄድ አለበት። እውነቴን ነው። እውነት በጣም ያሳዝናል። በጣም ሰው መኪናውን እየነዳ ሄዶ ሞቷል ተብሎ ሲደወል እኛ ሰዎች ምን ያህል ብቻ ምን ያህል ሞትን በመዳፋችን ይዘን እንደምንዞር ያሳያል። ታዲያ ለዚች አጭር እድሜ ምን አለ ብንፋቀር፣ ምን አለ ብንዋደድ፣ ሺህ ዓመት አንኖር በእግዚአብሔር ለዚች ትንሽ እድሜ። እንግዲህ ትናንት ክለብ አምሽቶ በጠዋቱ አሞኛል ብሎ ወደ ሐኪም ቤት ሄዶ እንግዲህ መኪና እየነዳ ሄዶ ሰው ሞቷል ተብሎ ሲመለስ እኔ ምን አለ ህልም እንደው ምን አለ ውሸት በሆነ ነው ያልኩት። በጣም ነው የደነገጥኩት እውነት። ለዚች አጭር እድሜ ነው እንግዲህ እኛ የምንባለው፣ ለዚህ ለትንሽ እድሜ በጣም ነው የሚያሳዝነው እውነት ልብ ይሰብራል በጣም ከሚባለው በላይ እና በጣም ነው የሚያመው። እግዚአብሔርን ነፍስህን በገነት ያኑርልን። ለቤተሰቦች፣ ለአድናቂዎች፣ ለኢትዮጵያ ሕዝብ በሙሉ መጽናናትን እንመኛለን። እውነት በጣም ነው የሚያሳዝነው፣ በጣም ማለት ነው። ነፍስ በሰላም ትረፈልን እና ባካችሁ ለዚች አጭር እድሜ እንዋደድ፣ እንፋቀር። ማድረግ መስጠት ባንችል እንኳን ሰውን የሚያስከፋ፣ የሰውን ልብ የሚሰብር፣ ሰውን የሚያሳዝን ነገር አናድርግ፣ አንድ እንሁን። እውነት በጣም ትንሽ እድሜ ነው የምንኖረው። ግፋ ቢል እንኳን እንጃ 60 ዓመት እንኳን እንኖራለን። እውነቴን ነው የምላችሁ። አሁን ላይ ለዛውም አንኖርም እኮ።
ግን የትኛው እድሜ እንደሆነ እንዲህ የምንሆነው እኔ እንጃ። ደግሞ አንማርም እኮ እግዚአብሔርን የምንኖር ነው የሚመስለን፣ ዘላለም የምንኖር ይመስለናል። አይደለም። ሁላችንም በእጃችን በመዳፋችን ሞትን ይዘን እየዞርን ነው። የተጻፈችልን ቀን አለች። ያቺ ቀን እስከምትደርስ ግን ምን አለ በፍቅር፣ በሰላም፣ በመተሳሰብ፣ በአንድነት ብንኖር ምን አለ? ማድረግ እንኳን ባንችል፣ ሰውን ባናስከፋ፣ ሰውን ባናሳዝን፣ ብቻ እግዚአብሔር ለሁላችንም መልካም ልብ ይስጠን። እውነቴን ነው። ማድረግ እንኳን ባንችል ሰውን ባናሳዝን። ያማል በጣም እውነት። እኔ በጣም ነው የደነገጥኩት ከሚባለው ማለት ነው። ለወንድማችን ነፍሱን በአጸደ ገነት ያኑርልን። ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ፣ ለኢትዮጵያ ሕዝብ በሙሉ መጽናናቱን እግዚአብሔር ይስጥልን። ነፍስ በሰላም ትረፍልን።